ከተረጅነት ወደ ምርታማነት ለተሟላ ሀገራዊ ሉዓላዊነትና ክብር በሚል መሪ ሀሳብ ኢትዮጵያን ከተረጅነት አላቆ ሉዓላዊነቷን ለማስከበር በማለም በትናንትናው ዕለት ህዝባዊ የውይይት መድረክ ከተካሄደባቸው ከተሞች መካከል የአዳማ ከተማ አንዷ ናት። በመድረኩ ተሳታፊ የሆኑ የተለያዩ የህብረተሰብ ክፍሎች ሁሉም ዜጋ ከተረጅነት መንፈስ ለመላቀቅ በተሰማራበት የሙያ መስክ ሁሉ የሚጠበቅበትን ኃላፊነት ሊወጣ እንደሚገባ አመላክተዋል።
የሚመለከተንን ስራ ሁላችንም ተከፋፍለን መስራት አለብን። ስራ ፈጣሪዎች ስራ መፍጠር አለባቸው። ይቀጥሉ በዛ። ይህንን ካደረግ ሀገራችን ከልመና ወጥታ ወደ ተሻለ ኑሮ ትሄዳለች የሚል እምነት አለኝ።
ኢትዮጵያ ሰፊ መሬት አላት፣ ሰፊ የሰው ኃይል አላት፣ ጥሩ የአየር ንብረት አላት። ይሄንን አቀናጅታ ብትሰራ ከድህነት ውስጥ ትወጣለች የሚል መንግስት ያስቀመጠልን initiative ኦች ተጠቅመን መለወጥ እንችላለን የሚል የተወሰነ 3 ዓመታት ውስጥ ያየነው ለውጥ አለ።
እኛም ደግሞ እንሰራለን። እኔ 56 ዓመት ትልቅ ድንጋይ እፈልጣለሁ፣ ጉልበት አለ፣ እናለማለን፣ ዋዳ እንገባለን። ብልጽግና መሰረት ያዝን። እኛ አሁንም ከብልጽግና ጋር እስከ መጨረሻ እንታገላለን።
እንደ ሀገር ጠንክረን ከሰራንና ባለፉት ዓመታት ያስመዘገብናቸውን ድሎች ማስቀጠል ከቻለን ወደ ተሻለ ልማት፣ ከተቀባይነት ደግሞ ወደ ሰጭነት መሸጋገር እንችላለን ያሉት በብልጽግና ፓርቲ የኦሮሚያ ቅርንጫፍ ጽሕፈት ቤት አደረጃጀት ዘርፍ ኃላፊ አቶ ነመራ ቡሊ ናቸው።
Uummata Oromoo fi sabaaf sablammoota Itoophiyaa biyya kana keessa jiruu fi kadhaan hin malu.
በኦሮሚያ ውስጥም ይሁን በሌላ የኢትዮጵያ ክልሎች ያሉ ብሔር ብሔረሰቦች ልመና አይገባችሁም። ልመና ክብር ሳይሆን ውርደት ነው። ህዝባችን ማወቅ ያለበትና ሁላችሁም ከዚህ ውይይት ይዛችሁ መውጣት ያለባችሁ ነገር ልመናና ተረጅነት የማይገባን መሆኑን ነው። ባለፉት 2 ዓመታት ህዝባችን በቁርጠኝነት ከሰራ ከዚህ ችግር ውስጥ ራሱንም ሀገሪቱን ማውጣት እንደሚችል አይተናል። ይህንን ለማድረግ መጀመሪያ ማወቅ ያለብን እየተረዳን ያለነው ስላልሰራን ነው የሚለውን ነው። ይህንን ከወሰድን ልመናን መረዳትን እንደ ክብር ሳይሆን እንደ ውርደት ማየት አለብን።
Kadhachaa kan jirru, gargaaramaa kan jirru waan hin hojjenneefi kan jedhu fudhachuu danda'u nurra jiraata.
አባቶች ድንበሯን ጠብቀው ያስረከቡንን ሀገር በሁለተኛው የአርበኝነት ምዕራፍ ከተረጅነት በመላቀቅ የተሟላ ሉዓላዊነቷን ማስከበር ይገባናል ያሉት ደግሞ በኢፌዴሪ የሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ የሆኑት አቶ ተስፋዬ በልጅጌ ናቸው።
ከመካከለኛና ከረጅም ጊዜ አኳያ በቤተሰብ ደረጃ የጀመርነውን የቤተሰብ ብልጽግና ሙሉ እናደርገዋለን፣ ሙሉ እናደርገዋለን። Ultimately ወይም በስተመጨረሻም እኛ ከተረጅነት ሙሉ በሙሉ እንላቀቃለን። Then የሀገራችንንም ክብር የራሳችንንም ክብር እንመልሳለን ማለት ነው።
እንደ ሀገር ራሳችንን መፈተሽና በቁጭት መስራት ይገባናል ያሉት አቶ ተስፋዬ በልጅጌ በቤተሰብ ደረጃ የጀመርነውን በምግብ ራስን የመቻል initiative በማስቀጠል የተረጅነት ባህልን ማስወገድ ይገባናል ሲሉ አሳስበዋል።
ዛሬ በዚህ ቤት የተነጋገርነው አንድ ታሪካዊ አጀንዳ አለ። ኢትዮጵያን ከተረጅነት፣ ኢትዮጵያን ከልመና እናላቀቃለን ብለናል። ለማላቀቅ እኛ ደግሞ እንችላለን። ባህልም አለን፣ እሴትም አለን፣ ልምድም አለን፣ እንችላለን።